አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ አማን ነው ወይ? እኛ ጋር ሁሉ ሰላም ነው። እንዴት አሳለፋችሁ በዓልን? እርግጠኛ ነኝ ሁላችሁም ደስ ብሏችሁ ጥሩ ኢድ እንዳሳለፋችሁ። እንግዲህ ዛሬ የመጣሁትኝ ይቅርታ ለመጠየቅ ነው። ይቅርታ መጠየቅ እወዳለሁኝ። ያጠፋውኝ ከመሰለኝ ይቅርታ ጠይቃለሁ። እንደዛውም ደግሞ ሰዎች ካጠፉም ይቅርታ ከጠየቁኝ ይቅርታ አደርግላቸዋለሁ። እንደገና ደግሞ ሃይማኖቴም ማለት ነው፣ ሃይማኖቴም የሚያስተምረኝ አንድን ሰውን ካስከፋው ወይም ካጠፋሁበት ይቅርታ እንድጠይቀው ነው። እና ስለዚህ ዛሬ እንግዲህ ይቅርታ ለመጠየቅ የመጣሁትኝ ብሬክስ ሀበሻዊ ነው። ለምን ብትሉ ምናልባት ልቡን ሰብሬው ሊሆን ይችላል። ምናልባት wow ብሎ አዝኖብኝ ሊሆን ይችላል። እና ስለዚህ በጣም አድርጌ ይቅርታ ጠይቃለሁኝ። እንደዛውም ደግሞ አንዳንድ ተመልካቾቼ የኔ ሀሳብ ትክክል አይደለም ብላችሁ ያሰባችሁ፣ የእሱ ሀሳብ ትክክል ነው ብላችሁ በእኔ የተከፋችሁብኝ ሰዎች ካላችሁ እናንተንም እንግዲህ ይቅርታ ለመጠየቅ ነው የመጣሁትኝ። እና በጣም አድርጌ ይቅርታ ጠይቃለሁኝ ብሬክስ ሀበሻዊን ከመቀመጫዬ ብድግ ብዬ፣ የእውነት የእውነት ማለት ነው። በዛ ሰዓት አልገባኝም ነበረ። አሁን ግን ገብቶኛል። እነዛን ቪዲዮዎችንም ላጠፋቸውም ብዬ አሰብኩና no, no, no፣ አላጠፋቸውም። ለምን አጠፋቸዋለሁኝ? ሰው ሆኖ እንደውም ማስተማሪያ ይሆናል ብዬ አሰብኩኝ። ሰው ሆኖ የማይቀየር ሰው የለም እና ሰዎችን ጥሩ ነገር እያደረጋችሁ የሰዎችን ልብን ወደና መግዛት ትችላላችሁ። ልክ ከእናንተ ጋር እንዲሆኑ ማድረግ ትችላላችሁ። እና ሙሉ ለሙሉ 100% በዛ ሰዓት እሱ ያለው ነገር ትክክል ነው ብዬ አላሰብኩም ነበር። አሁን ግን ማለት ነው 100% እንደው 110% የእውነት እንደው በጣም ትክክል ነው እና ከጎኑ መቆም አለብን ብዬ ነው ያሰብኩትኝ። ለምን ብትሉ እንግዲህ ያነቃኝስ ምንድን ነው ብላችሁ ካላችሁ እንግዲህ ሰሞኑን ባለፈው የሆነ ቪዲዮ ሰርቼ ነበረ። እንግዲህ ዘካሪያስ ኪሮስ የሚባል ልጅ ሄደው በፌስቡክ በ message ሲሰድቡት፣ ሙስሊሞችን ሲሰድብ ነበረ። እንግዲህ ብሬክስ ሀበሻዊ ደግሞ በጣም እውነት ላለማገናን ወይም ደግሞ ትክክለኛውን ነገር ስናገር በጣም ብዙ ሙስሊሞች ናቸው የተቃወሙት፣ ቪዲዮም ሰርተውም የተናገሩት፣ እንደዛውም አንዳንድ ክርስቲያኖች ቢኖሩም ማለት ነው። እና እሱ ግን እነሱ እንዲህ ናቸው፣ እነሱ እንዲህ ናቸው ብሎ ሙስሊሞችን አልተሳደበም። አንዲት ነገር ስለ ሃይማኖትም አልወጣውም፣ አንዲትም ነገርም አልተናገረም። እሱንና ያንን እንደገና ደግሞ የሚያረጋቸውን ነገሮች ማለት ነው፣ የሚያረጋቸውን ነገሮችን ድርጅት ካላቸው ወይም ደግሞ እንዲህ ተደራጅተው ከሚሰሩ ሰዎች ጋር እና እሱ ደግሞ አንድና አንድ ብቻ ሆኖ የሚሰራውን ነገርን ሳስተያይ በጣም ምድርና ሰማይ ሆኑብኝ ማለት ነው። እና ስለዚህ ዛሬ የእውነት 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 በጣም በጣም ይቅርታ ልጠይቅ ነው የመጣሁት። በጣም አጥፍቻለሁ። እና ስለዚህ እናንተም ደግሞ አንዳንድ ልጆች ያስከፋዋችሁ ሰዎች ካላችሁ፣ ብሬክስ ሀበሻዊ ስናገር የተከፋችሁብኝ ሰዎች ካላችሁ፣ ይሄ ልክ አይደለሽም ብላችሁ የተናደዳችሁብኝ ሰዎች ካላችሁ እናንተንም ይቅርታ ለመጠየቅ ነው የመጣሁት። በጣም የተሳደቡ ሰዎች አሉ። እኔ በነገራችን ላይ አልተሳደብኩም፣ ግን የተሳደቡ ሰዎች አሉ። እንደዛውም የሆነ አላለም ልቡን የሚሰብር ነገሮች ከኔም ጭምር ማለት ነው፣ ልቡን የሚሰብር ነገሮችን ቪዲዮዎችን ሰርተናል። እና ስለዚህ ያ ነገር እሱንና እነዛን ሳስተያያቸው ምድርና ሰማይ ሆኑብኝ ማለት ነው። እና አንዲት ነገር ምንም ነገር አልተናገረም፣ መጥፎ ነገር አልተናገረም። እንደዚህ ሃይማኖት ለይቶ እነዚህ ሃይማኖቶች እንደዚህ ያሉኝ፣ እነዚህ ሃይማኖቶች እንዲህ ያሉኝ አላለም። ሙስሊሞች ጋራ ሄዶ ሲረዳቸው፣ ሙስሊሞች ዱዓ ሲያደርጉለት ጎንበስ ብሎ አሜን የሚል ልጅ ነው። እና ስለዚህ ብሬክስ ሀበሻዊ የእውነት ንጹሕ ልብ ያለው ልጅ ነው። በጣም ጎበዝ ልጅ ነው። በጣም ትልቅ ደረጃ መድረስ የሚችል ልጅ ነው። በጣም ብዙ ሰዎችን መርዳት የሚችል ልጅ ነው። እና ስለዚህ እሱን ረዳን ማለት እነዛን ምስኪኖቹን ረዳን ማለት ነው። እና ማን ነው እስቲ አሁን ለምሳሌ እዛ ገጠር ድረስ ማን ነው አቧራ እየጠጣ በባጃጅ የሚሄደው? ሰዎችን ብቻ ለመርዳት ብሎ ማን ነው በባጃጅ አቧራ እየጠጣ እዛ ድረስ የሚደርሰው? እና ይሄንን ነገሮችን ሳገናዝበው ብሬክስ ሀበሻዊ የእውነት የእውነት ማለት ነው ለድሆች እየደረሰ ያለው፣ ለተረሱ ሰዎችን እያስታወሰ ያለው፣ የወደቁ ሰዎችን እያነሳ ነው። እንደገና የታመሙ ሰዎችን ደግሞ በትንሽ ጊዜያቶች ውስጥ እየዳኑ ነው ማለት ነው። እና እነዚህ ይሄንን በቃ አላለ wow አልኩኝ። በቃ እሱን ደግሞ እረዳን ማለት እነዛ ምስኪኖቹን እረዳን ማለት ነው። ለሱ አንድ መኪና ይቅርና እንደው ቢቻል ሄሊኮፕተርም plane ም በቃ እንደው ብንችል ማለት ነው። የእውነት የእውነት እና በጣም አጥፍቻለሁ። በጣም አድርጌ ይቅርታ ጠይቃለሁኝ። በጣም ጥፋት ነው በዛ ሰዓት የተናገርኩትኝ። ለምን ብትሉ አንደኛ ነገር በሃይማኖታችን ሰዎችን ልብን መስበር አይፈቀድልንም። እንደገናም ደግሞ ሌሎችን ሰዎችንም ደግሞ አጣምሜ ሊሆን ይችላል። ምናልባት እሷ ያለችው ልክ ነው ብለው የሚያስቡ ሰዎች ሊኖሩ ይችላሉ። እኔ ዛሬ ተሳስቻለሁ፣ ልክ አልነበርኩም። ብሬክስ ሀበሻዊ 100% መረዳት የሚያስፈልገው ልጅ ነው። አንደኛ ነገር እንግዲህ በድርጅት አይደለም ተደራጅቶ እየሰራ ያለው፣ በማህበርም አይደለም። አንድና አንድ ሰው ሆኖ ብቻውን ሆኖ ነው እየረዳ ያለው ሰዎችን። እና ያ እንግዲህ እሱን ካልረዳን ማን ልንረዳ ነው? እኔ 100%፣ 110% ብሬክስ ሀበሻዊ ለመርዳት ዝግጁ ነኝ ማለት ነው። ዛሬ አሁን አሁን ባልረዳው ለወደፊቱ ልረዳው እችላለሁ። አሁንም ደግሞ ልረዳ እችላለሁ ማለት ነው። ብሬክስ ሀበሻዊም እንዲረዳ እዚህ ሰዎችን በማነሳሳትም አስቤያለሁ። ሰዎች እሱን እንዲረዱት ወይም ቪዲዮዎቹን፣ የእሱን ቪዲዮዎችን እየላኩኝ ሰዎችም እሱን እንዲረዱት ለማድረግ አስቤያለሁ። እንግዲህ ሁላችሁም ማለት ነው ከጎኑ መቆም አለባችሁ ብዬ አስባለሁ። የእውነት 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 ዛሬ እንግዲህ በጣም ጥፋተኝነት ስለተሰማኝ ነው። ትላንትና ከትላንት ወዲያ ነበር ልሰራ ያሰብኩትኝ፣ ግን በዛ ሰዓት ትንሽ አልተመቸኝም ነበረ። እንደገና ደግሞ ቆይ ስለ ኢድ አሁን ትላንትና ለምሳሌ ቆይ ይሄንን ልስራ፣ ይሄንን ልስራ እያልኩኝ ሳስብ ነበረ እና ስለዚህ ኢድ ስለሆነ የኢድ ውስጥ ምን ምን እንዳለ ይሄንን መናገር አለብኝ ብዬ ስላሰብኩ ነው። ዛሬ እንግዲህ ይሄንን መናገር አለብኝ ብዬ አስቤ ነው። እንግዲህ የተከፋችሁብኝ ሰዎችም ይቅርታ፣ ብሬክስ ሀበሻዊ በጣም ይቅርታ። አንተ ጀግና ነህ። የእውነት ማለት ለሱ እኔ እንጃ ብቻ አለ አይደለም፣ ንጉስ ንግስና ቢሰጠው በጣም ደስ ይለኛል። ፕሬዚዳንትነትን ቢሰጠው በጣም ደስ ይለኛል። እንደዚህ አይነት ወጣቶች ሰዎችን የሚረዱ ፕሬዚዳንትነት ቢሰጣቸው ያቺን ሀገር እንግዲህ እንዴት እንደሚቀይሯት አስቡ። እና ብሬክስ ሀበሻዊን ረዳን ማለት እነዛ ምስኪኖችን ረዳን ማለት ነው። ለምን ብትሉ እንደፈለገው እየሄደ ሰዎችን መርዳት ይችላል ማለት ነው። ማንም ቢሆን እንግዲህ እራሳችንን እሱ ቦታ ቁጭ አድርገን ነው ማሰብ ያለብን። ለምን ብዙ ጊዜ አሁን በሰዎች የምንፈርደው ወይም ለምን እንደዚህ አለ፣ ለምን እንደዛ አሉ፣ ለምን ምናምን ብለን የምንናደድ ሰዎች እዛ ቦታ ላይ ራሳችንን ቁጭ አድርገን ስለማናስብ ነው። እኔ እንግዲህ ራሴን እዛ ቦታ ቁጭ አድርጌ ሳስበው wow ልክ አልነበርኩኝም ብዬ አስቤያለሁ። ለማንኛውም እንግዲህ ብሬክስ ሀበሻዊ በጣም ይቅርታ ጠይቃለሁ። እናንተንም ደግሞ ያስከፋችሁን ሰዎችን በጣም ይቅርታ ጠይቃችኋለሁ ማለት ነው። እና ብሬክስ ሀበሻዊ በርታ። አንተ በጣም ጎበዝ ወጣት ነህ። በጣም ምስኪኖችን እየረዳህ ነው። ይሄንን ደግሞ ለማድረግ መታደል ነው እና ይሄ የሆነ እንደ ስጦታ ነው። ገባችሁ አይደለም? ከፈጣሪ ነው የሚሰጠው ብዬ ነው የማስበው። አሁን ብዙ ሀብታሞች አሉ። ሀብታም ነው የሚረዱት እንጂ ምስኪኖችን አይደለም የሚረዱት። እና ስለዚህ ብሬክስ ሀበሻዊ የእውነት መረዳት የሚያስፈልገው ልጅ ነው። እንደገና ደግሞ ማለት የሆነ አለ አይደለም፣ በማህበር ደረጃ የሆነ ከፍ አድርገው ይሄንን እሱ የጀመራቸው ነገሮች በጣም ደስ የሚሉና በጣም ደስ የሚሉ ልብ የሚነኩ በቃ አለ አይደለም ሰርስረው የሚገቡ ነገሮች ነው እያደረገ ያለው የእውነት። እና ይሄ ነገር ልክ በድርጅት ነገር ልክ አድርገው ቢንቀሳቀሱ ደግሞ የበለጠ ለብዙ ሰዎች መድረስ ይችላሉ ብዬ አስባለሁ። ለምን ውጭ ያሉ ሰዎች ብዙ ሰዎች ስላሉ የኢትዮጵያ ሕዝብ እንዳለ በጣም ብዙ ሰው ነው ውጭ ሀገር ያለው። እነዚህ ሰዎች ደግሞ ለነዛ ትንሽ ትንሽ ራሱ ብንሰጥ እነዛን ሰዎችን ህይወታቸውን መቀየር እንችላለን ብዬ አስባለሁ። እና ስለዚህ እኔ ዛሬ positive ሆኜ በ positive መንገድ ሁሉን ነገር በ positive መንገድ ነው እያሰብኩ ያለሁትኝ። እና ስለዚህ ሁላችሁም ደግሞ ማለት በ positive መንገድ አሁን የተናገርኩትን ነገር በ positive መንገዱ እንደምታስቡት እርግጠኛ ነኝ። እና እንግዲህ ብሬክስ ሀበሻዊ ጎበዝ ወጣት ልጅ ነው። ለእሱ እንግዲህ የሚያስፈልገውን ነገር ሁሉ ማሟላት አለብን ብዬ አስባለሁ። ኢንሻአላህ በቅርብ ጊዜ መኪናዋም ተገዝታ በዛች መኪና እየተንቀሳቀሰ ሰዎችን እንደሚረዳ ማለት ነው። እንግዲህ በጣም አመሰግናለሁ ስላያችሁ። ብሬክስ ሀበሻዊ በጣም ይቅርታ ጠይቃለሁ። ከአሁን በኋላ እንግዲህ በሁሉ ነገር ከጎንህ ነኝ ማለት ነው። እኔ በሚያስፈልገው ነገሮች ሁሉ፣ በምችለው ነገሮች ሁሉ እንግዲህ ከዚህም ሰዎችንም በማነሳሳት ማለት ነው፣ እሱ እንዲረዳ በማድረግ የእሱን ቪዲዮዎችን የማያውቁ ሰዎች፣ አይተው የማያውቁ ሰዎችን የእሱ ቪዲዮዎች እነሱ ጋር ደርሰው እነሱም ደግሞ የሚረዱበትን ነገርን በማመቻቸት እኔም ከጎኑ ነኝ። እንግዲህ ለማንኛውም ይመቻችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ። አሁን ደግሜ ደግሜ ሁላችሁንም ያስከፋችሁም ሰዎች ካላችሁ ይቅርታ፣ ብሬክስ ሀበሻዊ በጣም ይቅርታ ጠይቃለሁ። በርታ። እንደዚህ አይነት ሰውን ማበረታታት ነው የሚገባን እንጂ ቅስሙን መስበር የለብንም። እና አሰላሙ አለይኩም፣ ቻው።